እንዳኖሩት ነገር፣ የቤት ኪራይ እነሱ ሲከፍሉለት እንደኖሩ ነገር፣ ምነ ባፍንጫው በወጣ ይሄ ልጅ፣ ምነ ባሰጡትስ ቢቀርስ እንዴ? ምነ ቢቀርበትስ ይሄ ልጅ ቢቀርስ፣ ባታደንቁት፣ ባሰጡት፣ ባሰድቡት እንዴ? አረ ባሰድቡት ቢቀርበት፣ ሩታስ ቢቀርባት፣ አድናቂ ባይኖራትስ፣ ምነ ቢቀርባት፣ ባፍንጫ ቢወጣስ እንዴ? ኢትዮጵያ አንዷ ደግሞ እንደዚህ ቲክቶክ ላይ ዩቱብ ላይ ተሰቅላ ኢትዮጵያ ደርሳ ከመጣች እኮ ተቀይራለች። እኛ ነበር ስንታገል የነበረው። ታብታ በአማርኛሽን እንኳን አስተካክለሽ ማታወሪ ደግሞ አንድ አማርኛሽን አስተካክለሽ አውሪ። አማርኛሽን አስተካክለሽ መጀመሪያ አውሪ። ዜና አንባቢ እኮ ናት። ለዛም ቁጭ ብላ እኮ ዜና ታነባለች። ጤና ይስጥልኝና ዝሙት አስተማሪ ትላለች እዛ ቁጭ ብላ። እቺ ጡሩምባ ወልጋዳ ደግሞ ገብርኤል ቆይ share ውሻዊትዬ በጣም ነው የተናደድኩ። ያቺ አንቺ ጦስ ናታ። እንደው አንቺ ወደሽ አይደለም ለካ ከዛ ቤት እግርሽን ያሳጠርሽው ወደሽ አይደለም። ሸዊት እኮ የሆነ ቦታ ስጠፋ እኮ ሸዊት አይታ ገምግማ መዝና አይታ አይታ ነው ከዛ ቤት አልፈልግም ብላ ውልቅ ብላ የምትወጣው። እግዚአብሔርን ሸዊት የሆነ ነገር ሳታ አትቀርም። ሰውንም የምትርቀው አይታ ገምግማ ነው፣ ወዳ አይደለም። ሸዊት ከባለጌ መንደር ምን አደርጋለሁ ብላ ነው። ገብርኤልን እውነትሽን ነው ሸዊት፣ አሁን ነው ያየሁልሽ እኔ።
እና ለምን ትናደጃለሽ? የኔ እናት ይህን ያክል መናደድ እኮ የለብሽም።
ሸዊት የኔ እንቅልፍ የመጥቶ ልተኛ ነበር። ክርስቶስ ነው። ግን ሰው ልጅ እንዴት በዚህ ልክ ቤቱን ከፍቶ ህዝብ ሰብስቦ ያስረግጣል? እኔ አድናቂ ከሆንኩኝ አብርሃም እኔ ቤት እንዲሰደብ አልፈቅድም። እኔ አድናቂ ከልብ የምወዳቸው ከሆነ ሩታዬ እኔ ቤት እንድትሰደብ አልፈቅድም። እንኳን እንድትሰደብ አይደለም እንደዚች ጭርፍ እንዲያደርጓቸው ፍቃድን አልሰጥም ለሰው ልጅ ማለት ነው። መወዳቸው ከሆነ እስከ መጨረሻ እታገላለሁ። እስከ ደም ፍሳሽ እስከ ጥም መጨረሻው ድረስ እሄዳለሁ፣ አብሬያቸው ሆናለሁ። እንዴ ምን የእኛ ብቻ ገኖ ታየ እኮ፣ የእኛ ብቻ እሪ በሆነ ታየ።
ብቻ የአብርሃም ብቻ ገነነ። ሁሉም ሰው እየሰራ እሱ ብቻ ገነነበት። ክፋታቸው ደግሞ አይናቸው አይን ቢስ ናት።
እሺ ይቅርታው መቻዩ ይቅርታው መቻዩ አዩ ይቅርታው ሲያዩ የት ሄዱልሽ? ጽጌ ጋር ሄዱ እንጂ ቪዲዮ ሳይጨርሱ የት ሄዱልሻል? ትር ብሎ ጽጌ ያወራችሁ ጋር ሄዱ ሰሙ። አብርሃም ከመጀመሪያ አንስቶ ያወራውን እኮ አልሰሙትም፣ አልሰሙትም እኮ ምን እንዳወራ አልሰሙትም። በቃ ማየት የፈለጉት ጽጌ ጋ ነው። ጽጌ ጋ ሄዱ አዩት። አንገቱን ደፋ አሉ። አንገቱን ደፋ። ማሻላ እንኳን ደፋ፣ እንደ ድፍት ያርጋችሁ እንኳን ደፋ። ምን
እኔ የምለው ማለት ነው የአንድ ነገር ግራ የሚገባኝ ይሄ ልጅ በግድ አይደለም ተከተሉኝ ያለ
መቻለ አለ አላለ
ፈቅዶ ነው የሚታየው። ታዲያ ካልፈለጉ እኮ ብዙ ነገር
እኔም እኮ እሱን እኮ ነው የምለው። እኔም እኮ እሱን ምን ይሉልሻል ደግሞ አሁን ዩቱብ ላይ ተሰቅሎ ማለት ነው እኛ ተመልሰናል፣ እናንተ ተመለሱ ወደ ሃይማኖታችን ተመለሱ። አብርሃም ሃይማኖት ከልክሎ ነበር እንዴ? ከልክሎ ነበር። አትሂዱ፣ ቤተክርስቲያን አትሂዱ፣ ጴንጤዎቹም ደግሞ መጽሐፍ ቅዱስ አታንብቡ
ውስጥ ልክ አይደለም።
አለ አለ።
ጸሎት ያስፈልግሃል። ጸሎት አብረን እንጸልይ። እንደዚህ እንደዚህ የምንለው ምንድን ነው? ወደናቸው ነው እኮ ጠልተናቸው አይደለም። ዛሬ ሲሳሳቱ ትክክል አይደለም ትክክል ነው ልንበል እንዴ?
አረ እኛን ኑሯችን የምንኖረው አይደለም። ትክክል
እሱ አይኑ ያበራበትን ያበራለትን እኛ በርቶልን ይሆናል። ስለዚህ አብርሽ ይሄ ልክ አይደለም።
ትክክል።
አሁንም ዜድ ቤት እንደዚህ ነው የምንወያየው፣ በጥላቻ አይደለም። ወደናቸው ነው የምናየው አይደለም። ባንወዳቸውማ who cares? ምን አሳየን? ምን አንጨረጨረን?
ይቅርባችሁ። ለምን
Life እኮ አለን፣
ማን life
ህይወት አለን፣ የምንኖረው ህይወት አለን፣ የምንከተለው ሃይማኖት አለን። ሃይማኖታችን በሙስሊምስ በክርስቲያንስ ይሄ ትክክል ነው?
ይሰማችኋል?
ምንድን ነው?
አረ ዝጊልን፣ እኛ መስማት አልፈልግም።
አረ በእናትሽ እኛ ሃይማኖት ውስጥ ከገባንማ እኛ ምን social media ም አልተፈቀደልን።
ምን እንሰራለን? ምን እንሰራለን?
ነው ግን ዝም ብለን ሀሳብ እንሰጥ።
አፊያዬ አፊያዬ፣ እኔ የምልሽ ነገር አንቺ ሃይማኖተኛ ከሆንሽ ሃይማኖተኞቹ ጋር እኮ ነው የምትዩ። ምን ትሰሪ? ለምን መጣሽ? ለምን መጣሽ?
ሃይማኖተኛ ከሆን ሲጀመር እንደዚህ አይነቱን ራሱ እንኳን ልናየው በሄደበት መሄድ የለብንም።
እሺ ልንገርሽ አይደል ሃይማኖት አፊያዬ፣ አንቺ እነ ሩታን እያየሽ አትሰግጂም?
ምን እንሰራለን social media ላይ?
መስገድሽን አቁመሻል።
ጴንጤዎቹም ጸሎታችሁን አቁማችኋል። እኔ እንደ ጊዜ ጸሎቴን አላቆምኩም። ሰላም አውለኝ ፈጣሪ አምላክ፣ ሰላም ያሳደርከኝ፣ ሰላም አውለኝ፣ ሰላም አውለኛ፣ ሰላም አሳድረኝ፣ ለቤት ያብቃኝ፣ ለሀገር ያብቃኝ ብዬ እንግዲህ እወጣለሁ። እንግዲህ ይሄን ያልከለከሉኝም እነዚህ ሰዎች ምን ከለከሉ?
ማሪ፣ ሃይማኖተኛ ከሆን ቁርአን ቦታ መዋል ሃይማኖት ሃይማኖት አለ ሰበካ አይደለም። እዚህ ጋር just ያው ፈታ የሚያደርግ ነው። ህይወት ሌላ ነው፣ ስራ ሌላ ነው። ይመቻቸው።
አፊያዬ እኔ ብዙ አትርፌበታለሁ። እማ አምላክ ምስክሬ ነው። ሩታና አብርሽ በመምጣታቸው እኔ ብዙ ነገር አግኝቼበታለሁ። ብዙ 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 ተወርቶ የማያልቅ ብዙ ነገር አትርፌበታለሁ። እኔ ትርፋማ ነኝ። እናንተን የመሳሰሉ እህቶች አግኝቼበታለሁ። እግዚአብሔርን ነው የምልሽ። እናንተን የመሳሰሉ ሁሌ ሌላ ተለው ለወርቅዬ አልቅሼ ነው የምነግራት። በቃ ወርቅዬ እኔ አንቺን አግኝቼሻለሁ ነው የምላት። ብዙ ጊዜ ቦትም ይኸው አለች። እኔ አንቺን አግኝቼሻለሁ እህቴ ነሽ። አገር እኛ አንድ ቀን ስለ ወርቅዬ ጋር እኔ ቦትም ደውዬ አብርሃምና ሩታ ምንድን ናቸው ብለን አውርተን አናውቅም። እማምላክ በምታውቀው ይኸው አውደ ዓመት ነው። አገራችን ስንገባ እንዴት ነው የምንገናኘው? ይህ እንዴት ነው የምንወያየው? እንዴት ነው የምንሰራው? እንዴት ነው በቃ እኔ ወርቅዬ ረጅም ሰዓት የምናወራ ይሄ ነው። ከዜድ ጋር ብደዋወል
እኔ አውቃለሁ። ሀታ ትንሽ ትልቁን ራሱ እየወሰርሽ አታቃጥሪ። ምን ያውቃሉ? ማን አቃጣሪ እንደሆነ ራሱ አውቃለሁ። ትንሿን ትልቋን እየቀረጹ የተየ ምን እያሉ የሚያቃጥሩ አለቅላቂ አሉ። ትልቅ ሆነ ወላሂ። እና አንቺ እንኳን አይደለም ምንድን ነው የምትሰሩት ለምን እንዲያረጋችሁ ብለሽ እንኳን ራሱ እንደማታጨናንቂያቸው አውቃለሁ።
እንዴ እኔ አንድ ቀን በህይወት ዘመኔ ልንገርሽ፣ እኔ በህይወቴ እዚህ ሀገር እግሬ ከገባ ዱባይ ገብቻለሁ። አንድ ቀን የ game ኡ ቀን አብርሃም ጋር ደውዬ አብርሽ ሰላም ደርሻለሁ። መምጫ ጊዜም አልደወልኩለትም ነበር። በዛውም ሰላም ሰላም ደርሻለሁ፣ ስላልደወልኩልክ ይቅርታ፣ ስደርሽ ደውይልኝ ብለክኝ ነበረ። ስላልደወልኩልክ ይቅርታ፣ ሰላም ገብቻለሁ፣ ዱባይ ነኝ ብዬ ነገርኩት። ከዛን ቀን ጀምሮ እኔ በህይወቴ ለአብርሃም ደውዬ አላውቅም። እኔ ለአብርሃም አለኝ ስልኩ፣ እኔ ሩታዬም ስልክ አለ፣ አብርሃምም ስልክ አለኝ። እኔ አልደውልላቸውም። ለምን ሰራችሁ ብዬ ልደውል? ለምን
ብትደውይም እንኳ ደህንነታቸውን ነው እንጂ
አሁን እኔ አልደውልም። እኔ አልደውልም። ደህና ናችሁም አልልም። አፊያዬ ምን አስዋሸኝ? ምን አስዋሸኝ? እኔ አሩታዬ ለምን ሄድሽ? ለምን ወጣሽ? ለምን ገባሽ? ለምን መጣሽ? ለምን ሰራችሁ? ለምን ዳኒ ጋር ሄዳችሁ? ለምን ምን አገባኝ? ምን ያልበላኝ ልከክ እኔ ምን አገባኝ? እኔ ምን አገባኝ? ይኸውልሽ እኔ አብርሃም ጋር የምደውልበትን ብር
እዚህ እያላት እሷ እንግዲህ ያው መሄዱን ያልፈለገችባቸው ምክንያቶች አንድ ሰው በግድ መያዝ አይቻልም እና መጨረሻ ላይ ግን ሲያቅታት እንግዲህ ሄዳለሁ ብላ ስለተለየችው አንዳንድ ነገር ብያለሁ። እዛ ያው ቃል በቃል ሲሆን ነው ደስ የሚለኝ እኔ ፍትፈታ
አሁን ቆይ እኔ ለምሳሌ ማለት ነው አሁን ይሄ ልጅ ባለትዳር ነው። ለምንድን ነው ሚስቱ ነች እንጂ ለእኔ ጓደኛ መሆን ያለባት? ወንዱ ለምን ጓደኛዬ ላደርገው የምችለው ለእሷ መቅረብ አለባት እንጂ ለእሱ ነው እንጂ መቅረብ ያለባት። ጭራሽ ሚስቱ እኮ እሷን እንድጠረጥር ነው እኮ እያደረገች ያለችው። እሷ እኮ አሁን መሀላቸው ገብታ ማትፈነቅለው ድንጋይ የለም።
ለማለያየት ነው የምትሞክረው።
በቤተሰብ ማለት ነው ያልተቻለ። አሁን እሷ ደግሞ መሀል ገብታ እየበጠበጠች ነው። ምክንያቱ እሷ አሁን ለሩታ ነው እንጂ መቅረብ ያለባት ለአብርሃም ነው። እውነት ለማውራት ከሆነ
አይደለም የእሱ ጓደኛ መሆን ያለበት ዳኒ ነው
እኮ ትክክለኛ መንገድ እንሄድ ከተባባለ ማለት ነው።
ሲጀመር እነሱ ማለት
እኔ እዛ አጠገቧ ብሎ አንቄ ነበር የምገላት።
Already ስራ እኮ ነው የኔ እህት፣
ይሄ እኮ ስራ
ስራ ነው ግን ያቅለሸልሻል።
እንዳይሆና የተሰጣት character ይሄ ነው። በቃ እንደዚህ ነው መሆን ያለበት፣ ይሄ ነው መስራት ያለባት ነበር። ግን እኛ እንደ ሰዋዊነትን በትክክለኛ ህይወት ከሆነ ዳኒ ለአብርሽ ጓደኛ ይሆናል፣ ሩታ ደግሞ የልጅ ጓደኛ። ይሄ ግን ስራ ስለሆነ እንደዚህ ነው ሊሆን የሚችሉ መስራት የሚችሉት እንደዚህ ነው። እና ደግሞ አዲስ አበባ አይደብርም? እንደ አዲስ መሪ ሞዴል እኔ ምንም ማውራት አልፈልግም። በቃ እኔ ምንም በቃ አልፈልግም። እንዴ
አውሪ አውሪ እናቴ አውሪ።
ዛሬ ሶፊ የሰራችው ቪዲዮ የተሻለ አይደለ? የዛሬ
ዝም በይ፣ እሱን ምስጢር እንዳታወጪ።
አይደለም የርከዶ ነገር ሳጠይሽ ስንት ጉድ ነው፣ ስንት ጉድ ያለ ኧረ ተው ሲጀመር ባለፈው ግራ ራሱ ጉዱ የተቀረጠበት ቦታ ላይ ነው አሁን እንዲቀረጥ የነበረው። እንዴ ምን ማለት ነው?
እኛ እኮ ጅል አይደለም፣ ወደድን እንጂ ጅል አይደለንም። እና በሽታ እንገባለን። አዲስ አበባ ስለኖረው እንደነሱ እና ቃጠሎ በአዲስ አበባ የምነቀሽ አቡ መሬም ወደ ሚስጥር አካባቢ ካላስን ያላወራም ተውኝ።
ተው እሺ፣ ቆይ ለምሳሌ እኔ ግን ማለት ነው አንደኛ ስራም ሆኖ እናውቃለን፣ ግን ወንድ ከወንድ ጋር ሴት ደግሞ ከሴት ጋር ነው መሆን
ያለበት እንደዛ።
አዎ፣ ጽጌና ሩታ አብሮ ሆኖ ሲሰሩ በጣም view አላቸው፣ እይታ አላቸው። አብርሽና ዳኒ አብሮ ሲሰሩ view አላቸው፣ እይታ በቀልድ እንኳ ሲሰሩ ማለት ነው። በእንደዚህ አይነት አያምርም።
ግን እኮ ማለት ነው ፊልም አለ አሉ እኮ ሰምተሻል? ፊልም አለ እኮ የሚሰራ ፊልም አለ ይባላል።
ቀረጻ አላቸው፣ እርግጠኛ ነኝ። ሩታም አራት አምስቱም አንድ ላይ ሆነው ቀረጻ አላቸው
እኮ። እና ይህን ሰምተሽ እሷ እኮ ያችኛይቱ እኮ ፊልም ትሰራለች ትግሬዋ
እኮ እሷማ እንትን ተዋናይ ነች እኮ።
አዎ።
ደግሞ የዚች አይነ ደረቅ እኔ እኮ የዚች ድርቅ ማለቷ ነው።
ይችማ ስራዋን ይች እኮ እኔ እኮ እንትን ጥጌ የምታስጠላኝ ነገር ማለት ነው እንትኗ ዳይሬክተሯ ኃይለኛ እንትን ብሎ የምትሰራው ፊልሟ ደስ የሚል ሆኖ እንደው የምምለው መማል ማለዋን ብታቆም አብርሃም እኮ ቢሞት አይምልም፣ አጠሩታት ምልም እነዘኞች እኮ ይምላሉ ማርያምን ጌታ ምናምን ይላል።
አነጋገሯ፣
ያ ማላ ቢቀር
አሁን ደግሞ ስሚማ የዳኒ ደግሞ ማለት የተሰጠው character ኡ ማለት ነው የአዛኝ ሆኖ ነው፣ አዛኝ ሆኖ አቀሳሳሪ ሆኖ ነው።
አቃጣሪ አቃሳሪ የሜሪ ራሱ ኃይለኛ
ሜሪ ደግሞ አቃጣሪ ዋና ሜሪ ዋና አቃጣሪ ነች። ዳኒ ደግሞ ከስር ያቀሳስራል
ያቀሳስራል ምናምን ሰው መምረጣችን ምናምን ይላል።
አምላኬ ሆይ ድረስ እኛ እኮ ማለት ነው እኔ
የትናንትናውን ቪዲዮ ደግሞ ማለት ነው የትናንትናውን ቪዲዮ ደግሞ በገና የተለቀቀውን አዳምጪ። በገና የተለቀቀው ማለት የኛ የኔ ወዳላት ሩታ ማለት ነው። ምን አለበት ረከቦትና ስኒውን አንስተሽ ምለው ባል ሲገባ እኮ እንዴት ሰብረው ቢግን ይላሉ። ወላሂ አቃጣሪዎች ፍቅር።
እኔ የምልሽ ውዴ እኔ እኮ ማለት ነው ስልኩን ቢቀይሩ ምን ችግር አለ? ማይኩን
እኔም እኮ እሱን ነው ትዝ ይልሻል፣ ትዝ ይልሻል አብርሃም አዲስ አበባ ቡታጅራ ሄዷል ያለ ጊዜ ሩታዬ ከዛ ራሱ እዛው ቦታ ላይ ነው የተቀረጠው። ቀረጠው ማይክ የያዛት ራሷ ጀዋል ናት። ቀረጠው ራሱ የዛሬው ቪዲዮ እዛው አዲስ አበባ ነው የተቀረጠው።
እኛ እኮ ማለት ነው ተሸውደናል። አንሸወድም ለመሰላችሁ እኛ ወደን
እኔ አውቄያለሁ።
እኔ አውቄያለሁ።
ግን ደግሞ ማለት ነው ከህዝብ ጋር እየተጣሉ ስለሆነ ተናድጃለሁ። ከህዝብ ጋር እየተጣሉ የኛ ልጆች ማለት ነው
እየጠላቸው ነው
እየጠላቸው ነበር። ምንድን ትምህርት ነው ምንድን ነው ይሄ ምንድን ነው የሚያስተምረው እያለ በጣም ብዙ ሰው ተቀይሞ ነበር። ያን ያናድድኝ ህዝብን የሚያስወድደውን ነገር ለምን አይሰሩም ብዬ ነው የተቀየምኩት እንጂ ስራ እንደሆነ 100% እርግጠኛ ነበር።
የኔ ውድ።